ቅቤ ስንቀባ ስለሚሸት በጣም ያስጠላናል። ስለዚህ ቅቤ መቀባት እየፈለግን ግን መቀባት አልቻልንም የምትሉ እህቶቼ ማለት ነው፣ መጀመሪያ ራሳችሁን አጽድታችኋል ወይ ነው ጥያቄው። በነገራችን ላይ ቅቤ የሚሸተው ምን ሲሆን እንደታውቃላችሁ? አንደኛ ፀጉራችሁን ሳትታጠቡ ከተቀባችሁት ነው። ሁለተኛ ነገር ደግሞ ያው ቅቤውም ንጹህ ካልሆነ ነው። ግን በብዛት በብዛት ማለት ነው፣ በብዛት በብዛት ቅቤ ሲቀቡ ሰዎች ካየሁት አንጻርም ከኔም አንጻር ማለት ነው፣ ቅቤ ስንቀባ ሳንታጠብ ነው የምንቀባው ማለት ነው። ስለዚህ ቅቤ በምትቀቡ ሰዓት ምንድነው ማድረግ ያለባችሁ? መጀመሪያ ፀጉራችሁን መታጠብ። እንደውም ማታ ታጥባችሁት ጠዋት ቢሆን ጥሩ ነው። ምክንያቱም ደርቆ ያድራል ማለት ነው። በደረቀ ፀጉር ላይ ቅቤ መቀባት በጣም አሪፍ ነው። እኔ አሁን ለምሳሌ ማታ ታጥቤው ነው ያደርኩት፣ ለሁለት ሰርቸው ማለት ነው። ስለዚህ በታጠበው ፀጉር ላይ ቀባዋለሁ ማለት ነው። ይኸው አስመጥቼ ነው። በነገራችን ላይ በጣም አሪፍ ነው። ብዙ በጣም ብዙ ነው። $5 ነው ያስመጣሁት ማለት ነው። ስለዚህ አሁን ከፍተን እናየዋለን ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ እንኳን አደረሳችሁ፣ እንኳን አብሮ አደረሰን ብያለሁ ማለት ነው። በያለንበት የእግዚአብሔር ጥበቃውና ቸርነቱ አይለየን። ዛሬ የመጣሁት እንግዲህ ቅቤ መቀባት እንፈልጋለን ግን በጣም ስለሚሸት ደግሞ መቀባት አልቻልንም ለምትሉ እህቶቼ ማለት ነው። አንደኛውና ዋነኛው የምነግራችሁ ነገር ቅቤ በምትቀቡ ሰዓት በመጀመሪያ ፀጉራችሁን መታጠብ አለባችሁ። እንደዚህ ስላችሁ ሁሉም ቅቤ ንጹህ ነው እያልኳችሁ አይደለም። Forged አለ፣ forge ነው የሚባለው፣ forge ዝም ብሎ ቅቤ አለ፣ ንጹህ ቅቤ አለ። ስለዚህ ፀጉራችሁን ብትታጠቡትም ንጹህ ካልሆነ መሽተቱ አይቀርም። ግን ደግሞ እናንተ ፀጉራችሁን ቅቤ በምትቀቡ ሰዓት ግዴታ ፀጉራችሁን መታጠብ አለባችሁ። የእውነት ነው የምላችሁ፣ የሁላችንም ስህተት ነው። እኔ ራሱ ከጊዜ በኋላ ነው ይሄ ነገር ያወቅኩኝ ማለት ነው። ታጥቤ ቅቤ እንትን ቅባት ተቀብቼ normal ሳምንት ምናምን አቆይቼ ልክ ልታጠብ ስል ቅቤ ተቀብቼ ነበር የምታጠበው፣ ግን ስህተት ነው። በመጀመሪያ ቅቤ መቀባት ያለበት በንጹህ ፀጉር ላይ ነው ማለት ነው። በንጹህ ፀጉር ላይ። በነገራችን ላይ በጣም ብዙ ነው ቅቤው፣ አያችሁት? ለእኔ ብቻ ሳይሆን ለጓደኞቼም እሰጣቸዋለሁ ማለት ነው። ብዙ ነው። ይኸው ተጽፎበታል እዚህ ጋር ስሜ አስመጥቼው ነው። እንግሊዘኛ የምታነቡ ሰዎች እና እኔ አሁን እንግዲህ ማውቃት ልጅ ናት ያመጣችልኝ። በጣም ንጹህ ቅቤ ነው ብላኛለች። ፀጉሬንም ታጥቤዋለሁ። ምክንያቱም ልጅቷን ከመውቀሴ በፊት እኔ ፀጉሬን መታጠብ አለብኝ። ንጹህ ቅቤ መሆኑን አለመሆኑን የምታውቁት ፀጉራችሁን ታጥባችሁ ስትቀቡት ነው። ፀጉራችሁን ታጥባችሁ ስትቀቡት ቅቤው ካላማራችሁ ንጹህ አይደለም። ግን ፀጉራችሁን ሳትታጠቡ ተተቀባችሁት ግን ቅቤው ይሆን የእናንተ የፀጉራችሁ ቆሻሻ ይሆን አታውቁትም። በመሰረቱ ፀጉራችን ድርቀት ስለሚሆን ፎሮፎር ስለሚሆን ከፎሮፎሩ ጋር አብራችሁ ስትቀቡትና በንጹህ ፀጉር ላይ ስትቀቡት አንድ አይደለም፣ ልዩነት አለው። ስለዚህ ልብ በሉ ማለት ነው። አሁን እንግዲህ እቀባለሁ ማለት ነው። እንኳንም ባሌ አጠገቤ የለ፣ ሳህኔ ላይ ያደረገውና እቀባዋለሁ። ቅቤ ተተቀባሽ ምን እንዳለኝ ታውቃላችሁ? ባሌ ቅቤ ተተቀባሽ ጎረቤት ነው ወደሽ የምተኝ ብሎኛል፣ አስጠንቅቆኛል። ስለዚህ ኢትዮጵያ ከመሄዴ በፊት እዚህ መቀባት አለብኝ ማለት ነው። አረ በጣም ብዙ ነው ማርያም ነው ትማ። ስለዚህ አሁን እቀባዋለሁ ማለት ነው። ሁሉንም አልቀባውም በነገራችን ላይ ምክንያቱም በጣም ብዙ ነው። ለሶስት ሰው ይሆናል ማለት ነው። አረ ለአራትም ይሆናል። አስቀምጥላችኋለሁ ለጓደኞቼ። በነገራችን ላይ እኔ ማለት ነው ገጠር ሆኜ እህቴ ያለች እኔ ታናሽ እህቴ እንደዚህ ወደው ተገፍቶ ምናምን ማለት ነው እንደዚህ እንደዚህ ተደርጎ እንደዚህ ነበር የምትበላው ማለት ነው። እኔ ደግሞ መብላት አልወድም። እኔ መቀባት ነው የምፈልገው ነው የምለው እና እነሱ ሲጠጡ ወተቱም እርጎም ሲጠጡ እኔ ቅቤ ነበር የምቀባው ማለት ነው። ቅቤ በጣም ነው የምወደው መቀባት፣ መብላት ግን አልወድም፣ ማርያምን አልወድም። እና አንዳንዴ እንደውም እህቴ እንጀራ ትፈተፍትና እኔ ጠቤ ከከለሩ ነው፣ ነጭ ሆኖ ሳየው ምናምን በቃ ይዘገኛል። ማየት እራሱ አልፈልግም ከለሩን ማለት ነውና በርበሬ ታረግበታለች እንትኑ ላይ፣ ወተቱ ላይ በርበሬ አርጋ እንትን ድቁስ ማለት ነው፣ በገጠር ድቁስ ትበጠብጥበትና ከዛ ወተትነቱ ተቀይሮ ወደ በርበሬ ይሆናል፣ ቀይ ይሆናል። ከዛ እንጀራ ትፈተፍትበታለች። ነይ ቤት ትለኛለች። ግጥም አድርጌ ነው በለው። ምክንያቱም እኔ ችግሬ ከመልኩ ጋር ነው። ነጭ ሆኖ ሳየው ገና እንደዚህ ነው የምላቸው፣ ወደዛ በሉ ነው የምላቸው። ስለዚህ አሁን ቅቤ ልቀባም፣ ወሬ አታብዢ፣ ቅቤሽን ተቀቢ እያላችሁ ነው። ይኸው እቀባለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አበረደኝ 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 አበረደኝ። እናንተ ተቃጥዬ ነበርኩ በእውነት። እንደ እግዚአብሔር ስጥሽ፣ እግዚአብሔር ስጥሽ እህቴ ደርዬ፣ የኔ ቆንጆ ያመጣችልኝ ደራርቱ ትባላለች። በጣም መልካም ሰውና ደግ ሰው ናት። በእውነት እኔ እሷን ሳላመሰግን አላልፍም። ምናልባት የእኔ YouTube ተከታዮች በሙሉ ያው ቤሩትም ስላላችሁ ታውቋታላችሁ። ደራርቱን ማያውቅ የለም። በጣም መልካም ሰውና ደግ ሰው ናት። እግዚአብሔርን እኔ እንዴት ልበላችሁ፣ የሆነ ነገር ራሱ አምጭልኝ ብትሏት የውሸት አታመጣም። እውነተኛውን ታመጣለች፣ በእውነተኛው ዋጋ ትቀበላለች ማለት ነውና በዚሁ አጋጣሚ ቅቤ የምትፈልጉ ልጆች ካላችሁ ንጹህ ቅቤ እኔ ያገናኛችኋለሁ ማለት ነው። ንጹህ ቅቤ ምንም ሳትጠራጠሩ የምትቀቡት ማለት ነው። ከፈለጋችሁ ስልክ ቁጥሯን አስቀምጥላችኋለሁ። የአበሻ ቀሚስም የምትፈልጉ ካላችሁ ሁሉም ነገር ስላላት ማለት ነው። ስለዚህ እና በነገራችን ላይ አንዷ ምን አለች ይመሰላችሁ? YouTube ላይ እየሰራው ነበረ፣ ፀጉሬን የሆነ ቅባት በጣም ተስማምቶኝ እና እያስተዋወኩኝ ነበር። ምን አለች ይመሰላችሁ? አሁን እንደው የአንቺን ፀጉር ሆኖ ሞቶ ነው ይህንን ሽቦ ፀጉርሽን ይዘሽ ነው ወይ የምታስተዋውቂ አለችኝ። ከዛ እኔ ደግሞ ምን አልኳትኝ፣ አቤቴ አባ ኮስኳሴ ለብሼ አባ ኮስኳሴ ተምንከባከብ የራሴ ፀጉር ይሻለኛል አልኳት። ከዛ እንትኗ ገባው እንጂ ውስጥ ገባው ላያት ማለት ነው። እችማ ዞማ ፀጉር ነው ያላት፣ ገብቼ ማየት አለብኝ ብዬ እቤቷ ስገባላችሁ ማለት ነው። ለእያንዳንዱ ቪዲዮ የሰራችሁ ቪዲዮ የተለያየ ፀጉር ነው የተከለችው፣ ቀይ፣ ቢጫ ምናምን ምናምን። ምክንያቱም የእሷ ፀጉር አይደለማ እና አይ የሰው ፀጉር ይዘሽ ነው ፀጉር የምትንቂው ብዬ እኔም በውስጤ። እና በነገራችን ላይ ማለት ነው በዚሁ አጋጣሚ ብዙ ልጆች በተለይ አረብ ሀገር ያላችሁ ልጆች በጣም የምትሳሳቱት ነገር ልንገራችሁ። የራሳችሁን ፀጉር ሳትንከባከቡ የሰው ፀጉር፣ ለዛውም ደግሞ ህንድ ለጣዖት የሚያመልኩበትን ፀጉር ማለት ነው፣ እሱን ይዛችሁ ጥሩ አይደለም። ማርያምን ጥሩ አይደለም። የራሳችሁ ፀጉር ቢሆንስ okay ነው፣ እሺ ችግር የለውም። እንደው እንደፈለጋችሁ ተናገሩ። የሰው ፀጉር ይዛችሁ የሰው ፀጉር ጣዖት የሚያመልኩበት ህንዶቹ እኮ ተቆርጠው እኮ ማለት ነው፣ እግዚአብሔርን ህንዶቹ ተቆርጠው ለጣዖት ግብር ነው እንትን የሚያደርጉት ማለት ነው። ስለዚህ እሱን ፀጉር ይዛችሁ እንዴት ነው? ኧረ ይደብራል። የኔ ቆንጆ እኔ በፀጉሬ ሽቡዬ ፀጉሬን እወዳታለሁ ማለት ነው። በነገራችን ላይ እኔ ፀጉሬ እንዲህ አልነበረም። ያው እዚህ ሀገር ቀለም ተቀብቼ ነው እንደዚህ እና ተቆረጥኩት። የሆነ ሳሌ ቀለም ተቀብቼው በጣም እየተበጣጠሰ ሲያስቸግረኝ ተቆረጥኩት ማለት ነው እንጂ ፀጉሬ እንደዚህ አልነበረም ማለት አጭር አልነበረም። እግዚአብሔር ይመስገን ይችኑ ያቆይልኝ። በሰው ፀጉር ከማጌጥ በራሴ ሽቦ በሆነችዋ ፀጉር ባጌጥ ይሻለኛል ማለት ነው። ልብ በሉ እና ብዙዎቹ ማለት ነው እግዚአብሔርን ነው የምላችሁ፣ ትክክለኛ ፀጉራቸውን ስታዩት ያለበት የለም፣ መደመዱ ጠፍቷል። ምክንያቱም አይንከባከቡትማ፣ ሁሌም ያችን ስክት አድርገው ስለሚሄዱ የራሳቸውን ፀጉር ረስተውታል። ስለዚህ የራሳችሁን ፀጉር ተንከባከቡ። በዚሁ አጋጣሚ ማለት ነው የምመክራችሁ ምክር ይሄው ነው። እኔም ደግሞ እንግዲህ ያው ቅቤን እየተቀባሁኝ ነው ማለት ነው። እና አንድ ቀን እንኳን ፀጉርሽን አትሰሪም፣ ተኩስ እንኳን አትሰሪም፣ ቦይግስ ለምንድን ነው ሹሩባ የማትሰሪው የተበጣጠሰው እንዲስተካከልልሽ ብላችሁ የምትመክሩኝ አላችሁ። እኔ የሰው ፀጉር መትከል አልፈልግም እናቴ። ሆ ደግሞ በኃጢአት ላይ ኃጢአት፣ ኃጢአት ሲያንሰኝ ሌላ ኃጢአት ደግሞ ጭራሽ የህንድ እንትን የሚሉበትን የሚያመልኩበትን አርጌ ደግሞ የአጋንንት ማደሪያ ያልሆን እንዴ ጉድፈላ።
እግዚአብሔር እንኳን እሱን ተክዬ እንደውም አልቻልኩት፣ እየተፈታተነኝ ነው። ስለዚህ እኔ የሰው ፀጉር አልተክልም፣ ስሙኝ በደንብ ማለት ነው። በራሴ በዚቹ በሽቦ ፀጉሬ ነው መኩራራት የምፈልገው ማለት ነው። ስለዚህ ቤተሰቦቼ ቅቤን ተቀብቼ ጨርሻለሁ ማለት ነው። ማርያም በጣም ብዙ ነው የቀረቡት፣ ግማሹን እንኳን አልተቀቡትም። ስለዚህ ቤተሰቦቼ መግዛት የምትፈልጉት ማርያምን ስልክ ቁጥሯን አስቀምጥላችኋለሁ። እግዚአብሔርን በጣም አሪፍ ቅቤ ነው፣ ያስታውቃል ራሱ። ይሄ እኮ እንደው መውት እንትን ላይ አድርጌው እኮ ነው freezer ውስጥ ከትቼው ራሱ እየቀለጠ ነው። ውጭ ቢሆንማ የለም። ስለዚህ አናግሩኝ የምትፈልጉ ቤሩት ያላችሁ ማለት ነው። ከፈለጋችሁ እኔ ያመጣላችኋለሁ። መውጣት የማትፈልጉ ካላችሁ እኔ ገዝቼ አመጣላችኋለሁ። ምንም ችግር የለውም። ብቻ በራችሁን ይጭነቀው እንጂ ማለት ነው። እና ስለዚህ share፣ like፣ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። Bye bye። አሁን እንደዚህ አድርጌ ቢያንስ ለ2 ሰዓት አቆየዋለሁ። ከዛ ታጠበዋለሁ ማለት ነው። ምክንያቱም እንደዚህ ሆናችሁ ሲያዋችሁ ደስ አይላቸውም። መታጠብ አለብኝ እንጂ ሙሉ ቀን ባውለው ደስ ይለኝ ነበረ። ግን ያው ደስ አይላቸውም እነሱ ሲያዋችሁ። ሻሽ ጠምጥሜ ስታይኝ ሴትዬ አትወድም አትወድም፣ ምንድን ነው ይሄ ደግሞ ምናምን ነው የምትለኝ። ዝም ብዬ እንዳልተው ደግሞ ይወርዳል። ስለዚህ 2 ሰዓት ያክል አቆይቼ ወይም 1 ሰዓት ተኩል አቆይቼ ታጥበዋለሁ ማለት ነው።